በአማራ ክልል የህግ ማስከበር ስራው መከናወን ከጀመረ ከአንድ ወር በላይ ሆኖታል። የህግ ማስከበር ስራው ከመጀመሩ በፊት በተለያዩ አካባቢዎች ህብረተሰቡ በሰላም ወጥቶ እንዳይገባ የሚያደርጉ ህገወጥ ተግባራት ተበራክተው እንደነበርም ለኢቲቪ አስተያየታቸውን የሰጡ የባህር ዳር ከተማ ነዋሪዎች ያነሳሉ።
ባህር ዳር ላይ ከ1 ከ2 ወር በፊት ትንሽ ችግር ነበረ። ያው ተኩስ በየቦታው ነው የምታይ፣ ሰላም የለም። ያው በዛም በዚህም ሲጮህ ነው የሚያድር የነበረው ማለት ነው።
የእውነት ለመናገር ተሳቀን ነው አይደለም ወጦ ለመግባት፣ ስራ ቦታችን ላይ ለመሄድ even ትንሽ ሰዓት 12 ሰዓት ከሆነ በኋላ ቶሎ የመሰብሰብ ባህሪን የነበረን፣ ይሄ ደግሞ የነበረው ከባድ የሆነ ስጋት ስላለው፣ ማህበረሰቡ ከባድ ስጋት ስላለን ቶሎ ነው የምንሸከፈው። ወጦ ለመግባት በጣም ተቸግረንበት የነበርንበት ሁኔታ ነው የነበረው።
የህግ ማስከበር ዘመቻው በተለይም በባህር ዳር ከተማ የጥይት ተኩስና የመሳሰሉ ህገወጥ ተግባራት እንዲገቱ እያደረገ ስለመሆኑም ተናግረዋል።
አሁን ላይ ባየነው ህግ ማስከበር ከተጀመረ ጀምሮ የጥይት ተኩሶች፣ እዚህ በባጃጅ በእንትን ያሉ ስርቆቶች ቀንሰዋል። ማህበረሰቡ ከራሴ ጀምሮ መቀጠልና መጠናከር አለበት የሚል ነው አስተያየት ያለበት።
እንቅልፍ ተኝተናል፣ ሰላም አግኝቷል። የንግድ እንቅስቃሴው አሁን በጣም አሪፍ እየሄደ ነው። ሰው አምሽቶት ከስራ ወጥቶ ተዝናንቶ አምሽቶ የመግባት ነገር በጣም እየጨመረ የመጣበትና ተኩሱ ይሄ ሁላ ተኩስ በመቆሙ የመጣ ውጤት ነው።
ህጋዊ ሂደቶችን በጠበቀ መልኩ ተጠርጣሪዎችን ከመያዝ አኳያ የሚስተዋሉ ክፍተቶች ሊቀረፉ እንደሚገባም ነዋሪዎቹ ገልጸዋል።
በተለይ በጸጥታ ኃይሉ ላይ በርካታ ስራ እንደተሰራ መልካም ነገር እንዳለ ሁሉ ከዛ ጎን ለጎን ደግሞ ክፍተቶች አሉ። የፍትህ አካሉም በተመሳሳይ ከዚህ ጋር ተያይዞ አሁን ንጹሐን እየተያዙ ነው። ንጹሐን መያዝ የለባቸውም። ቢያዙም ደግሞ በአስቸኳይ ማጣራት ተደርጎ መመለስ መቻል አለባቸው የሚል የኔም የነዋሪ ማህበረሰባችንም ስሜት ነው። መሆን መቻል ያለበት የፍትህ ስርዓቱ መፋጠን አለበት። ትክክለኛ ፍትህ መሰጠት አለበት። የጸጥታ መዋቅሩም ህዝብን አገልጋይ ነው እንጂ፣ እኛን አገልጋይ ነው እንጂ ባገኘው አጋጣሚ ተጽዕኖ ፈጣሪ መሆን መቻል የለበት።
የህግ ማስከበር ስራው በባህር ዳር ከተማ ብሎም በክልሉ አንጻራዊ ሰላም እንዲመጣ ማስቻሉን የተናገሩት ነዋሪዎቹ በሌሎችም የሀገሪቱ አካባቢዎች የህግ ማስከበር ስራውን ወጥ በሆነ መልኩ ማከናወን ያስፈልጋል ብለዋል።
ባህር ዳር ሰላም ነን፣ ሰላም ተሰፍኗልኝ። የህግ ማስከበሩም በጣም የጠበቀ ነው። ግን ወደ ወለጋ ያሉት እየሞቱ ነው። በጣም ወንድሞቻችን እየሞቱ እያለቁ ነው። ተሰደውም እየመጡ ያሉ አሉን። ስለዚህ ለምንድን ነው ህግ እነሱ ላይ ጥብቅ ክትትል የማይደረገው? ህግ የማይሰራው ለምንድን ነው?
መንግስትም ቅድሚያ ሊሰጠው ይገባል። አሁን መንግስት እየሰጠው አይደለም፣ ትኩረት እየተሰጠው አይደለም፣ ጫፍ እስከ ጫፍ እየታየ አይደለም የዜጎች መብት እንዲከበር።
በምስራቅ ወለጋ፣ በሆሮ ጉድሩ፣ በተለያዩ አካባቢዎች ላይ ይሄ መሰረታዊ የሆነ የህግ ማስከበር ስራ እስካልተሰራ ጊዜ ድረስ ለዜጎች የመኖር እንደው ሰርቶ የመለወጥ አይደለም የመኖር መብት እንደሌላቸው ነው አሁን እያልን።
የህግ ማስከበር ስራው ህገ ወጥነትን በመግታት ያመጣው ውጤት ወደ ኋላ እንዳይመለስ የህብረተሰቡና የጸጥታ አካላት ቅንጅት የበለጠ ተጠናክሮ ሊቀጥል እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።